السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ الحمد لله ከኔ ጋር ሁሉ ሰላም ነው። ድንች በቀላሉ ቤት ውስጥ እንዴት እንደሚዘጋጅ ላሳያችሁ ማለት ነው። ለምሳሌ አሁን አብዛኛውን ድንች የምንጠቀመው ከውጭ እየገዛን ነው ማለት ነው። ማለት በቤት ውስጥ ደግሞ ራሳችን እንዴት አድርገን ማዘጋጀት እንዳለብን አሳያችኋለሁ ማለት ነው። አሁን ይሄ መጀመሪያ ከተፍኩት፣ ከዛ አጠብኩት ማለት ነው። አጥቤ ለተወሰነ ሰዓት ዘፈዘፍኩት ውሃ ላይ። ውሃ ፈላሁ በብረት ድስት ማለት ነው። ጨው ጨመርኩበት። ጨው ጨምሬ ለ5 ደቂቃ ውሃው እንደፈላ ለ5 ደቂቃ ብቻ እንትን አልኩት አቆየሁት ማለት ነው፣ እዛ ሙቅ ውሃ ውስጥ። ከዛ አወጣሁት ማለት ነው ውሃውን እንትን ብዬ። ከዛ በኋላ የተወሰነ ዘይት እንትን አልኩበት ማለት ነው፣ ጨመርኩበት ካወጣው በኋላ ማለት ነው። አሁን እንደምታዩት ይሄ በውጭ አውጥቼዋለሁኝ። ወረአ ዝብዳ ላይ ነው ያደረኩት። እዚህ ጋር ደግሞ እቃው ስላነሰኝ እዚህ ጋር ለብቻ አዘጋጅቼዋለሁ። አሁን ያዘጋጀሁት ነው። ይህ አሁን ከቀዘቀዘ በኋላ በላስቲክ እያሸኩኝ freezer አስገባዋለሁ ማለት ነው። Freezer አስገብቼ ለተወሰነ ደቂቃ freezer ቆይቶ ወዲያው መስራት ይቻላል። ያው ለተወሰነ ሰዓት ግን freezer ማቆየት ወዲያው ወዲያው መስራት ይቻላል፣ መጥበስ ይቻላል። በዘይትም በማሽንም መጥበስ ትችላላችሁ። ልክ ከውጭ አሁን የምንገዛው ከ freezer ውስጥ ልክ እንደዛ ማለት ነው። በቀላሉ ቤት ውስጥ ራሳችን አዘጋጅተን የምንሰራው የበለጠ የተሻለ ይሆናል ማለት ነው። አሁን እኛ ብዙ ጊዜ ከውጭ ነበር የምናመጣው፣ ከውጭ ነበር ድንች እየገዛን የምንጠብሰው ማለት ነው። አሁን ላይ ግን እንደዚህ እያዘጋጀሁ ቤት ውስጥ ነው የምሰራው ማለት ነው። እንደዛ አዘጋጀዋለሁኝ። በላስቲክ እያሸኩኝ freezer አስቀምጠዋለሁ። በምፈልግ ሰዓት አውጥቼ እጠብሰዋለሁ። ግን freezer ስትጨምሩ ከቀዘቀዘ በኋላ ማለት ነው እንዳይያያዝባችሁ ደግሞ ዘይት ትንሽ ጨምሩበት ማለት ነው። ልክ እንደ ከውጭ እንደምናመጣው ከ freezer አውጥተን ስንጠብሰው እንዳይያያዝ እንደሚሆነው ማለት ነው። እና ራሳችን ቤት ውስጥ የምናዘጋጀው ይበልጣል። አንደኛ በንጽህናም ቢሆን በማንኛውም ነገር ቤት ውስጥ የሚዘጋጅ ምግብ ከውጭ ምግብ የተሻለ ነው ማለት ነው። እና እኔ በፊት ያው ከውጭ እያመጣን ነበር። አንድ ጊዜ ለመጀመሪያ ጊዜ ሞከርኩት እና በቃ ሲቀምሱት በጣም ነው እንትን ያለው። ከዛ ሰውየው በቃ ድንቹን ራሱን ድንቹን እየገዛ እያመጣ ቤት ውስጥ እያዘጋጀው freezer አስገባለሁ። Freezer በምፈልግበት ሰዓት አውጥቼ ጠብሼ እሰጣቸዋለሁ። ከዛ አሁን ከውጭ መግዛታቸውን አቆሙ ማለት ነው። እና ቤት ውስጥ አዘጋጅተን ብንጠቀም የበለጠ ጽዳትም አለው፣ ሁሉም ነገር የተሻለ ነው ማለት ነው። አሁን ይሄ እንደምታዩት እዚህ ጋር ጨምሬዋለሁ። አሁን ይሄ ላጠነፍፈው ትንሽ ደቂቃ ነው የቀረው። አጠንፍፌ ልክ እንደዚህ እስከሚቀዘቅዝ ድረስ አቆየዋለሁ። አሁን ይሄ ዘይት ጨምሬበታለሁ ማለት እንዳይያያዝ። ከቀዘቀዘ በኋላ freezer ስናስገባው ያለመያያዝ ባህሪ አለው ማለት ነው። ስንጠብሰው ግን normal በቃ ከውጭ ገዝተን እንደምንጠብሰው ድንች ነው ማለት ነው። እና ሁላችሁም ቤታችሁ ሰርታችሁ ሞክሩት። ቤታችን ሰርተን ለመጠቀም እንሞክር ማለት ነው። በነገራችን ላይ እኔ ሰውዬ ብዙ ሰዓት የውጭ ምግብ አይወድም። ማንኛውም ነገር ቤት ውስጥ ተሰርቶ ቢበላ የተሻለ ይመርጣል ማለት ነው። ብዙ ሰዓት ከውጭ ከሚበላ ቤት ውስጥ ተሰርቶ ነው የሚበላው የሚመርጠው። እና ሁላችንም ቤት ውስጥ ሰርተን ለመመገብ እንሞክር። ውጭ ምግብ ደግሞ ታውቃላችሁ ብዙ ጊዜ ንጽህና ላይ ይጠበቅ ይችላል፣ በስነ ስርዓት ላይ ይታጠብ ይችላል፣ በስነ ስርዓት እንትን ላይሉት ይችላሉ። እና በዛ በዛ አጋጣሚዎች ሰውዬ ብዙ ሰዓት ግን ውጭ ከበላ ይታመማል። እና ያን ያንንም ስለሚያስብ በቃ ቤቱ ተሰርቶ ቢበላ ደስተኛ ነው። ውጭ ሄዶ እንኳ ራሱ ማለት ነው ለኛ አዞ እንኳ ራሱ እሱ ሳይበላ የሚመጣበት ሰዓት አለው። ለምን የውጭ ምግብ አይመቸኝም ነው የሚለው። እና እንደዛ አድርጋችሁ ቤት ውስጥ ሰርታችሁ ለመመገብ ሞክሩ። እና ድንች ደግሞ ከውጭ ከምንገዛ ቤት ውስጥ አዘጋጅተን ብንጠቀም የተሻለ ይሆናል ማለት ነው። ወላሂ ማለት አሁን ብዙ ድንች አሁን እኔ ሞክሬዋለሁ። እርግጥ እንደዚህ ሳይሆን የሞከርኩት ድንቹን ልጬ በዘይት ስጠብሰው ይሆናል አይደል? የደረቅ ሳይሆን የሆነ እንደ ውሃ ነገር ዘይት የመምጠጥ ባህሪ ያለው ድንቹን ዝም ብለን እንደዚህ ከትፈን ሳንቀቅል ማለት የተወሰነ ሳንቀቅል ዝም ብለን በምንጠብስበት ሰዓት የመያያዝ ባህሪና ዘይት የመምጠጥ ባህሪ አለ። ይሄ ግን ኦርማን በቃ ከውጭ አምጥተን እንደምንጠብሰው ድንች ልክ እንደዛ ነው። እና ሰርታችሁ ሞክሩት። አሰራሩ ደግሞ መጀመሪያ ትከትፋላችሁ፣ ለተወሰነ ሰዓት ውሃ ውስጥ ትዘፈዝፉታላችሁ። ከዛ ውሃውን ካፈላላችሁ፣ ውሃው ከፈላ በኋላ ለ5 ደቂቃ ብቻ ቆይታችሁ አጠንፍፋችሁ እንደዚህ ዘይት በላዩ ላይ እንትን ብላችሁ አቀዝቅዛችሁ አሽጋችሁ በላስቲክ freezer ክተቱት። ወላሂ ከውጭ አንጥተን እንደምንጠብሰው ድንች ልክ እንደዛ ነው። እንዳውም ጣዕሙ የተለየ ነው። አንደኛ ቤት ውስጥ በንጽህና ስለሚሰራ ማለት ነው። እና ሰርታችሁ ለመሞከር እንትን በሉ ማለት ነው። ቤት ውስጥ ሰርታችሁ ለመመገብ ሞክሩ። ቤት ውስጥ የተሰራ ነገር ሁሉ ነገሩ ጽድት ያለ ነው ማለት ነው።